አሜሪካ የኖርኩበት ጊዜ ሳይሆን ዘረኝነትን ወይም racism ን የተረዳሁት እዚህ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር በነበርኩበት ጊዜ እንደሆነ መጋራት እወዳለሁ። የዘመኑ ፖለቲከኞች ለምሳሌ የዛን ዘመን ታሪክ ሲያጣጥሉ ሳይ የዛን ዘመን ታሪክ በቅጡ ካላጠናነው ሀገራችን አሁን ያለችበትን ሁኔታ ወይም የሚያጋጥማትን ችግር በፍጹም መፍታት እንደማንችል ላገናዝብ እወዳለሁ። ለምሳሌ የብሔር ብሔረሰቦች ታሪክ። የመጽሐፉ ዋና ሀሳብ በ dissertation ኔ ላይ የተመሰረተ ቢሆንም ከ dissertation ኔ በፍጹም ተለይቶ በአገሪቷ የባህል፣ የፖለቲካና የ intellectual ታሪክ ላይ አውጠንጥኖ ስነ ጥበብና ኪነ ጥበብን ከመሰረታዊ ከሀገሪቷ ባህል፣ ፖለቲካና intellectual ታሪክ ሊመለከት ይሞክራል። ስነ ጥበብና ኪነ ጥበብ የእነኚህ ታሪኮች ነጸብራቅ ስለሆኑ ገነጣጥለን ማየት ስለማንችል ነው ብዬ እከራከራለሁ። ይህንን ሳረግ ደግሞ የዘመናዊ ስነ ጥበብና ኪነ ጥበብን ታሪክ ከፖለቲካ ለውጦች ጋር እያመሳከርኩ የመጡት ፖለቲካ ለውጦችና ፍልስፍናቸው የኪነ ጥበብና የኪነ ጥበቡ መግለጫ ላይ እንዴት እንዳንጸባረቁ ማሳየት ሞክራለሁ። ለምሳሌ የዘመናዊ ስነ ጥበብ ታሪክ የጀመረው ከአድዋ ጦርነት በኋላ ነው ነበር እልና ስዕል ከክርስትና ሃይማኖት አሰላል መንፈስ ወጥቶ ወደ secular ምልከታ መቀየሩን አሳይና ለምን እንደሆነ ገልጻለሁ። ዝመና የሚለው አስተሳሰብ በሰዓሊውና በሌሎች የማህበረሰብ ክፍሎች መሰረጽ ሲጀምር ነው እልና ዝመና የሚለውን ንድፈ ሀሳብ በሰፊው ተነትናለሁ። ዋናው የመጽሐፉ ማጠንጠኛ እንግዲህ የዝመና ታሪክ ላይ ይሆናል ማለት ነው። ብዙዎቻችሁ ሰምታችሁኛል። ላለፉት ዓመታት ዝመና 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 ስል ግን በጣም ቁልፍ ነገር ስለሆነ ነው። እስካሁንም ምሁሮቻችንም ሆነ የፖለቲካ ሊቃኖቻችን በሚገባ ያላብላሉት ነገር ቢኖር ይኸው የዝመና ንድፈ ሀሳብ ታሪክ ስለሆነ እሱን በሰፊው መጽሐፍ ውስጥ አብራራለሁ። በተደጋጋሚ የምንሰማው የ modernization አሁን ደግሞ የ developmentalism ሀሳብ እንጂ ይህንን ያቀፈውን ዋናውን ፍልስፍና የ modernity ወይም የዘመናዊነት ታሪክ በሀገራችን ምሁራኖች ሲተነተን የምናየው በጥቂቱ ነው። ይህ የሚሆነው የቀጥታ የቅኝ ግዛት ታሪክ ስላልነበረን ይሆናል እልና ኢትዮጵያ ግን በተዘዋዋሪ መንገድ indirect colonial rule በሚሉት ምክንያት ከቅኝ ግዛት ተላቃ አታውቅም በሚል እሞግታለሁ። የዝመና ታሪክ ደግሞ በአንድ በኩል emancipatory ወይም የነፃነትና የመብት ታሪክ ሲሆን በሌላው በኩል ደግሞ የ violence ወይም የጭካኔ ታሪክ ነው። በዝመና ስም ነው colonialism ወይ ቅኝ አገዛዝ የመጣው። በጭካኔና በግድያ ነው ገዢው ተገዢውን በእግር ውስጥ ያስገባው። ስለዚህም ነው የመጽሐፉ መግቢያ ላይ በዎልተር ሚኞሎ በሚባል ፈላስፋ political theorist እነሳና "Coloniality is modernity, there is no modernity without coloniality" ማለት ዝመና ካለ coloniality፣ ካለ ቅኝ አገዛዝ ስርዓት አይኖርም፣ vice versa በሚለው ነው የምነሳው። በዚህ የ modernity እሳቤ ላይ እንግዲህ ዘመናዊ ስነ ጥበብና ኪነ ጥበብ ስንል ምን ማለት ነው የሚለው ነው የመጽሐፉ ዋና ማጠንጠኛ። በተለይ ለእኛ አይነት ቅኝ ላልተገዛ አገርና ኢትዮጵያ ከሌላው የተለየች ናት ብሎ ከሚለው exceptionalist አስተሳሰብ ጋር ከዚያም አልፎ ተርፎ ደግሞ የ modernity ን ፍልስፍና በደንብ ሳያጠናቅቅ modernization እና developmentalism ላይ የሚያተኩር የልሂቃን አስተሳሰብ ጋር የተቆራኘ የትምህርት አሰጣጥ ላይ የተመሰረተች ሀገር ላይ ዘመናዊ ስነ ጥበብና ኪነ ጥበብ ማለት ምንድን ነው? እንዴትስ ይንጸባረቃል? ከኋላ ያለው ታሪክ፣ ከኋላ ያለው ፖለቲካ ምንድን ነው? Intellectual ታሪኩስ? እነኚህን ጥያቄዎች ነው የማብላላው። ይህን ካልኩ በኋላ በአምስት ምዕራፎች ከፋፍዬ መጽሐፉን የኪነ ጥበብና የኪነ ጥበብን ታሪክ በአጠቃላይ ከሀገሪቷ ቅድም እንዳልኩት ፖለቲካና intellectual ታሪክ ጋር እያመሳከርኩ ደረድራለሁ። በመጀመሪያ ምዕራፍ ከ1896 እስከ 1957 ከአድዋ ጦርነት እስከ ስነ ጥበብ ትምህርት ቤት ምስረታ ድረስ ያለውን ጊዜ ይዤ የዝመናን አመለካከትና የኪነ ጥበብ ነጸብራቁን እተነትናለሁ።
በብርሃንና ሰላም ጋዜጣና በዘመኑ በነበሩ ጸሐፊዎች እንደነ ደጃዝማች ተክለሐዋርያት፣ እነ ብላታ ወልደ መርስዔ ወልደ ቂርቆስ የመሳሰሉትን ይዤ የዘመኑን ስነ ጥበብ ለማየት ሞክሬያለሁ። በተለይም በላቸው ይመርና አገኘሁ እንግዳን፣ ብላቴን ጌታ እማላፍሪውን ስዕላቸውን ይዤ አቃፊ ሀሳባቸውን እተነትናለሁ። በዚሁ ስዕል ምዕራፍ ላይ የኢትዮጵያ ክርስትና ሃይማኖት ስዕል ላይ የተደረጉ ምልከታዎችን እተቻለሁ። በተለይ በስታኒስሎ ኦላንስኪ በኩል፣ በስታኒስሎ ኦላንስኪ የሚባለው ብዙዎቻችሁ ታውቁታላችሁ፣ ብቻ ማብራራት የለብን። በስታኒስሎ ኦላንስኪ በኩል የታተሙን ጽሁፎች በመመልከት የ Orientalist አመለካከቱንና የኢትዮጵያ ምሁራን ደግሞ ይህንኑ የ Orientalist አመለካከት እንዴት በስምምነት እንዳስተጋቡት በመመልከት የኢትዮጵያ ጥናትና ምርምር በፈረንጆቹ ተመስርቶ በፈረንጆቹ አተናተን የተቀመጠ መሆኑን በአጽንኦት አስተጋባለሁ። አሜሪካ የኖርኩበት ጊዜ ሳይሆን ዘረኝነትን ወይም racism ን የተረዳሁት እዚህ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር በነበርኩበት ጊዜ እንደሆነ መጋራት እወዳለሁ። የስነ ጥበብ ትምህርት ቤት ምስረታንም ከዚህ ከ Orientalist structure ጋር የተያያዘ መሆኑን ለማስረዳት እሞክራለሁ። ብዙዎቻችሁ ትቀየማላችሁ። ሁለተኛው ምዕራፍ የ1960ዎቹ የምሁራን ታሪክ ሲሆን በእነኚህ ምሁራን አስተሳሰብና አመለካከት ላይ የተጻፉ ጽሁፎችን በማየት ደግሞ ከዘመኑ ከተጻፉት ለየት ባለ መልኩ ለመመልከት ሞክሬያለሁ። አሁንም እንደገና የዝመናን ፍልስፍና አመጣና እነኚህ መሰረታዊ ለውጥ ያመጡን ምሁራን ይዤ ከዝመና ጋር የሚመጣውን ቀደም ብዬ coloniality ያልኩትን ወይም የቅኝ ግዛት ህልውናን colonial consciousness የሚባለውን እንዴት ተመለከቱት ብዬ ገመግማለሁ። ሰለሞን ደሬሳን፣ መንግስቱ ለማን፣ በዓሉ ግርማን፣ ዳኛቸው ወርቁን፣ ዮሐንስ አድማሱን፣ ጸጋዬ ገብረመድህንና ሌሎችንም በመመልከት የዝመና ጽንሰ ሀሳብ እንዴት እንደተነተነ አሳይቼ የዛ ዘመን ታሪክ አሁንም እንዴት እንደዘለቀ እጠቁማለሁ። የዘመኑ ፖለቲከኞች ለምሳሌ የዛን ዘመን ታሪክ ሲያጣጥሉ ሳይ የዛን ዘመን ታሪክ በቅጡ ካላጠናነው ሀገራችን አሁን ያለችበትን ሁኔታ ወይም የሚያጋጥማትን ችግር በፍጹም መፍታት እንደማንችል ላገናዝብ እወዳለሁ። ለምሳሌ የብሔር ብሔረሰቦች ታሪክ። የሶስተኛው ምዕራፍ የዘመኑን ዋና ዘመነኞች ወስዶ ገብረ ክርስቶስ ደስታና እስክንድር ቦጎሲያን ላይ አተኩሮ ተማሪዎቻቸውንም የሚያስረዳበት ታሪክ ነው። ይህ ምዕራፍና ከዚህ በኋላ ያሉት ምዕራፎች ሴት አርቲስቶችን ለማየት ይሞክራል። የእነኚህን ሴት አርቲስቶች ስራ ብቻ ሳይሆን የምመለከተው የዘመኑንም የሴት representation ወይም ውክልና በፖለቲካና በማህበራዊ ኢኮኖሚ አውድ እንዴት እንደነበረ ለማየት ሞክሬያለሁ። ለመጀመሪያ ጊዜ እንግዲህ የሴቶችም ታሪክ በዝመና ታሪክ ውስጥ ይገባል ማለት ነው። ከጣይቱ ብጡልና ከተለመደው ከጣይቱ ብጡል፣ ከአበበች ጨርቆሴ፣ ከሸዋረገድ ገድሌ ወጥተን የደስታ ሀጎስን ዘመነኝነት እንመለከታለን ማለት ነው። እዚህ ያለች ደስታ። እና የአራተኛው ምዕራፍና ፈታኝ ምዕራፍ የደርጉ ጊዜ ነበር። ብዙ ውርጅብኝ ደርሶብኛል። መጽሐፉ ከመውጣቱ በፊት ለምሳሌ ኤግዚቢሽን አድርጌ ነበር እዚህ Revolutionary Motherland or Death፣ እናት ሀገር ወይም ሞት የሚል ብዙ ዝልፊያ ደርሶብኛል። እና ምናልባትም በደርግ ጊዜ የነበሩት አርቲስቶች አንዱ እዚህ ጋ ነው፣ አሁንም በህይወት ስላለ ብዙዎቹ ደግሞ እዚህ ትምህርት ቤት ስለሚያስተምሩ ይሆናል። ብቻ ብዙ ዝልፊያ ደርሶብኛል። እና አንደኛውም ትልቅ አርቲስት ብዬ የምገምተው ስሙን አልጠራም፣ "You're a hunchback" ብሎ text አድርጎልኛል። ማለት ጎባጣ ነሽ ማለት ነው። እንግዲህ የሴት academic የሚሄዱበትን ተመልከቱ። እኔ ወንዶቹ እነኚህ እንዲህ ሲነጋገሩ አይቼ አላቅም። ቅልጥ ያለው mediocre እንኳን በሽሙጥ ሲነገረው እንጂ እንዲህ በደረቁ ዘለፋ ሲደርስበት አላቅም። እና ለማንኛውም ጥሩ ነው እንዲህ ጠንካራ የሆነ ነገር ሲመጣ ጸሐፊዋን ወይ ያጠናክራል ወይ ይገላል። ብዙ ጠንካራ ሴቶችንም ይፈታተናል። እኔን ለስህተት ክፍተት እንዳልሰጥ ሌሎቹ ምዕራፎች ላይ እንደሱ ባረግም ይሄንን ምዕራፍ ደግሞ ሀሳቤ ትክክለኛ መሆኑን በእርግጥ ለማስረዳት ከስዕሎቹና ከሀገሪቱ ፖለቲካ ታሪክ በላይ የጊዜውን ስነ ጽሁፍ በተለይ የበዓሉ ግርማን ኦሮማይ እና የጊዜውን የሙዚቃ ታሪኩንም እንዳያይዝ ከመገፋፋቱም በላይ አርቲስቶቹን interview ብዙ በጣም ብዙ የሆኑ አርቲስቶችን interview አድርጌያለሁ። ሁሉም ደግሞ interview ያረኳቸው የተለያየ አመለካከት ስለነበራቸው ብዙዎቹን አካትቼ በምንም አይነት ጎባጣ ነሽ የሚል ክፍተት እንዳይኖር ያቀረብኩት ይመስለኛል። ለዚህም ደግሞ በቀለ መኮንንን፣ ታደሰ መስፍንን፣ እሸዬ ገብረ መድህንን፣ ኤልሳቤጥ ሀብተወልድንና በኃይሉ በዛብህን በጥልቅ ማመስገን እወዳለሁ። ብዙ የተለያዩን ሀሳቦችን ሰብስበውልኛል። በደርግ ጊዜ በከፊልም ሆነ በሙሉም እዚህ ስነ ጥበብ ትምህርት ቤት ስለነበሩ ማለት ነው። ይህም ምዕራፍ የዘመኑን የ nationalism ምልከታ በሰፊው ይተነትናል። በተለይም ደግሞ የ nationalism እና የረሃብን ታሪክ famine and nationalism የሚለውን ይዤ የበቀለ ኃይሌን የሚገርም ስዕል፣ የገብረ ክርስቶስ ደስታን አስደናቂ የረሃብ መግለጫ ስዕልና መጽሐፍ ውስጥ አለ። ሌሎችም የሰሩትን የረሃብ ስዕል ሳቀርበው መጽሐፉን የገመገሙት ገምጋሚዎች peer reviewers የሚባሉት ያስደነቃቸው የ famine and modernism or famine and nationalism ያልኩት ክፍል ነው። ይሄ ምዕራፍ በጣም እዚህ ምዕራፍ ላይ የምጠቁመው ጊዜው በጥልቀት መጠናት እንዳለበት ሲሆን የእኔ ዳሰሳ እንደ መንደርደሪያ መሆኑን አሳውቃለሁ። የመጨረሻው ምዕራፍ ዘመነኞቹ አርቲስት የሆኑና ባለፉት 10 15 ዓመታት የተሰሩ ስራዎች ላይ አተኩርና ከ Dimension Group ከጌታ መኮንን፣ ከበቀለ መኮንን ብዙ ስምንት ነበሩ። ነፃ Art Village የበቀለ መኮንን ስራዎች፣ ከዚያም ላለፉት 6 ዓመታት በ urbanism ላይ በተሰሩ ስራዎች ሳተኩር የብርሃኑ አሻግሬን፣ የሚካኤል ጸጋዬን፣ የኢዮብ ኪታባን፣ የዳዊት አበበን ብዙዎቹ እዚህ ያሉ። ሴቶች አርቲስቶች ደግሞ የብስራት ሽባባውን፣ የምህረት ከበደን፣ የሄለን ዘሩን ስራዎች ይዤ የዘመኑን ፖለቲካ እያብራራው ስራው ላይ እንዴት እንዳንጸባረቁ ገመግማለሁ። እየጨረስኩ ነው። በመደምደሚያው ላይ በጣም የማሳስበው አንድ የዝመናና የ coloniality ታሪክ በተደጋጋሚ መጻፍ እንዳለበትና ይሄንን ካላደረግን የልማትን ሆነ የ ethnicity ን አመለካከቶች ለመረዳት በጣም እንደሚያስቸግረን እጠቁማለሁ። ደጋግሜ በየቦታው የምገልጸው ይሄንን ነው። ሁለት፣ ፈረንጆቹ የሚያቀርቡልንን የእኛን ሀገር ታሪክ ወይም የ modernization መድኃኒት በጥርጣሬ ብንመለከት እንጂ ማስተጋባት ቢቀር እላለሁ። ለምሳሌ ቋንቋውን ቅድም ያልኩት እዚህ መጽሐፍ ውስጥ የምተቻቸው ቋንቋውን የማያውቁ፣ ግዕዙንም ሆነ አማርኛውንም ሆነ ሌሎቹንም የኢትዮጵያ ቋንቋዎች የማያውቁ ለዘመናት የቆየውን የኢትዮጵያ ኦርቶዶክስ ሃይማኖት አሰላል ዘዴ በ native informants፣ native informants ምንድን ነው? ቀጥረው እዚህ የሚያሰሩት ማለት ነው፣ አማካይነት ሲተነትኑ ያሳስባል። ዛሬ የኢትዮጵያ ጥናትና ምርምር ተቋም ሁለተኛ ፎቅ ብትሄዱ የኢትዮጵያን የ15ኛው ምዕተ ዓመት የአሰላል ዘዴ ዘይቤ የቀየረው ኒኮሎ ብራንካሊዮን የሚባል ጣሊያን አናጢ የነበረ ነው ተብሎ ተጽፏል። ይህን ያለው አንድ የውጭ ሀገር የስዕል ተንታኝ ነው። ነገር ግን የ15ኛው ክፍለ ዘመን ትልቅ የሃይማኖት ክርክር የነበረበት ጊዜ ስለሆነም የአሰላል ዘዴ የተቀየረበት ጊዜ ነበር። ይህንን የሃይማኖት ክርክር ማንበብ ስላቃተው አንድ የጣሊያን አናጢ መጥቶ ቀየረው ማለት ለኦርቶዶክስ ሃይማኖት አማኞች ትልቅ ስድብ ነው። እኛ ደግሞ ተቀብለን ሚውዚየም ውስጥ ስናስተጋባው በእርግጥም ያሳስባል። ይህ መቆም አለበት። ከዚህ የበለጠ coloniality የለም። ኢትዮጵያ ቅኝ ተገዛች አልተገዛች፣ ይሄ እንዲህ አይነቱን ነገር መመልከት ያስፈልጋል። ሶስተኛ፣ ስነ ጥበብና ኪነ ጥበብ የመዝናኛ ነገሮች ሳይሆኑ የ intellectual ታሪክ አንዱ አካል መሆናቸውን መገንዘብ ያስፈልጋል። የ1920ዎቹ ዘመነኞች እንኳን ይህንን ሲረዱት የዘመናችን ምሁራን ግን ከ developmentalism እና ከ modernization ታሪክ ሌላ መጻፍ የለበትም የተባሉ ይመስል ሲንቁት፣ ስነ ጥበብን ሲንቁት ይታያል። በ1920ዎቹ ለምሳሌ መርስዔ ሐዘን ወልደ ቂርቆስ ብንወስድ እዚህ መጽሐፍ ውስጥ ይካተታል። ገብረ እግዚአብሔር ኤልያስ የሚባለውን የቤተ መንግስት illustrator ሲያስረዱ በእርግጥም በመገረም ነበር። የዛሬው ምሁር ግን ስነ ጥበብና ስነ ኪነትን ፋይዳ ቢስ አድርጎ ታሪክን ሊመለከት ይፈልጋል። Culture ወይም የባህልን ታሪክ ትኩረት ካልሰጠን ችግር ያመጣል። ሲመጣም በግልጽ እያየ ነው። ዛሬ የመጣብን ችግር ከዚህ የመነጨ መሆኑን ይህ መጽሐፍ ይገልጻል። ግጭቶችን ባህል ላይ ግጭቶች እኮ የሚመጡት ከባህል ነው፣ ከአኗኗር ዘይቤና አመለካከት ወይም imagination ላይ ነው። እሱ ደግሞ አልተጠናም፣ እንዳይጠናም የቀድሞ ስርዓት ሲጋፋው አይተናል። ስለዚህ ችግራችንን ለመፍታት ስንቸገር እናያለን። ይህ የባህል ጥናት ደግሞ NGO መሰል ተቋማት የሚያጠኑት የ developmentalist አይነት ጥናት፣ culture and development አይነት ጥናት ሳይሆን ማንነትን በልማት ማንነት መተቸት ወይ መተንተን ስለማይቻል መጀመሪያ የዝመናን ሁለት አካል ታሪክ ቅድም ያልኩትን emancipation and violence ያልኩትን በሚገባ ማጤን፣ የዚህን ታሪክ የኃይል አሰላለፍ በሚገባ ተረድቶ ባህል ላይ ያመጣውን ምልከታና ውጥንቅጥ በማጤን፣ ከፍተኛ ትምህርት ላይ ያመጣውን ችግር በማጤን ይሆንና ይህ መጽሐፍ አገራችንን የምንመለከትበትን መነጽር ጠለቅ ያለ ትንተና እንደሚያስፈልገው በትንሹም ቢሆን ይጠቁማል እላለሁ። ጠለቅ አድርገን ካልተነተነው ደግሞ በየጊዜው አደጋ እንደሚከሰት ማወቅ ተገቢ ነው እልና፣ ነገር ግን ቅድም የገለጽኳቸው ሴት ጸሐፊዎች የሱራፌል dissertation ሲታተም፣ የነጻነት dissertation ሲታተም፣ የሽሜነ dissertation ሲታተም፣ ዮናስ አሽኔ ያለ የዮናስ አሽኔ dissertation ሲታተም፣ የሽመልስ ቦንሳ dissertation ሲታተም፣ ሉላ ያንቺንም ስታሳትሚ የሀገራችን የታሪክ አጻጻፍና አገራችን ያለችበት የ scholarship ቀውጥ ነው የምለው፣ ቀውጥ እና እሱ ትንሽ እንደሚቀረፍ ይገባኛል ማለት ነው። በቃ አመሰግናለሁ። እዚህ ላይ ያቆማል። Thank you.